በአፋር ካሉ ታጣቂዎች ጋር ያለውን ችግር በአፋጣኝ መፍታት እንደሚገባ ሌተናል ጀነራል ታደሰ ወረደ ተናገሩ። ከብልጽግና ጋር ይገዳደራሉ የሚባሉ የፖለቲካ ፓርቲዎች አባላትን ከማፈን እስከ መግደል የሚደርስ እርምጃ የሚወስድ ቡድን በገዢው መንግስት ተቋቁሟል ተባለ። የሳውዲ አረቢያ መንግስት ኢትዮጵያውያን ላይ በስፋት የሞት ቅጣት እየፈጸመ መሆኑ በሪፖርት ተመላክቷል። ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እያስታወስን የሰዓቱን አበይት ጉዳዮች ኢልያስ ክፍሌ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር super app መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን፣ አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት፣ በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።
ከብልጽግና ጋር ይገዳደራሉ የሚባሉ የፖለቲካ ፓርቲዎች አባላትን ከማፈን እስከ መግደል የሚደርስ እርምጃ የሚወስድ ቡድን በገዢው መንግስት ተቋቁሟል ተባለ። በወቅታዊ ጉዳይ ላይ ትላንት ሰኔ 30 ቀን 2017 ዓ.ም ከመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ እናት ፓርቲ እንዲሁም አማራ ግዮናዊ ንቅናቄ በጋራ በተሰጠ መግለጫ ከብልጽግና ፓርቲ ጽሕፈት ቤት ሾልከው በወጡ መረጃዎች ከመጪው ምርጫ ጋር ተያይዞ ታቅደዋል ያሏቸውን በተቃዋሚዎች ላይ ያነጣጠሩ እርምጃዎች አውግዘዋል። ብዙ ጫናዎችን ተጋፍጠው ለሕዝብ ድምፅ በመሆን የሚታገሉ የፖለቲካ ፓርቲዎች አባላትና አመራሮችን ማስፈራራት፣ ማፈን፣ መሰወር፣ ማሰርና አለፍ ሲልም መግደል በዘመነ ብልጽግና ተጠናክሮ ቀጥሏል ያሉት አራቱ ፓርቲዎች የገዢው ፓርቲ ሰነድ የሆነና በጠላትነት የተፈረጁበት መረጃ እጃቸው እንደገባም ገልጸዋል። በመግለጫቸውም በቅርቡ ሾልኮ እንደወጣ በተገለጸ መረጃ መሰረት ምርጫ እየተቃረበ መምጣቱን ተከትሎ ብልጽግና መራሹ መንግስት ከተለያዩ ገለልተኛ ሆነው ከህዝብ ጋር ብቻ መወገን ከሚገባቸው ተቋማት የተውጣጣ ቡድን መቋቋሙንና የዚህ ቡድን ዋና ዓላማም ብልጽግናን ይገዳደራሉ ተብለው የሚታሰቡ የፖለቲካ ፓርቲዎችን ማፍረስ፣ አባላትና አመራራቸውን ማፈን ብሎም እስከ መግደል የሚደርስ እርምጃ መውሰድ እንደሆነ ለመረዳት ተችሏል ሲሉ አስታውቀዋል። በሌላ በኩል ግንቦት 2017 ዓ.ም ከብልጽግና ዋና ጽሕፈት ቤት ሾልኮ እንደወጣ የተነገረለት ያሉት መረጃ የጠላት አዲሱ የትግል ስልትና የመመከቻ አቅጣጫዎች በሚል መነሻ በየደረጃው የሚገኙ አመራሮችና አባላት ከወቅታዊ ጉዳይ አንጻር ለሚሰሩት ስራ እንዲያግዝ የተዘጋጀ የሚል ሰነድ እንዲሁ በመረጃ መልክ በትብብር ለሚሰሩትና መግለጫውን በጋራ ላወጡት አራቱ ፓርቲዎች እንደደረሳቸው ገልጸዋል። ሰነዱ ላይ በዋነኛነት አራቱን በትብብር የሚሰሩ ፓርቲዎች በስም ተጠቅሰው አፍራሽ በሚል እንደተከሰሱና በጠላትነት እንደሚፈርጃቸውም አስታውቀዋል። በአጠቃላይ እንደ ስርዓት ፖለቲከኞችን፣ ጋዜጠኞችን፣ ማህበራዊ አንቂዎችንና ሌሎችንም ዜጎች እያፈሱ በማሰር፣ በማሰቃየት ብሎም የተለያዩ ዘዴዎችን በማበጀት የፖለቲካ ስልጣንን ማጽናት ለጊዜው ሊመስል ይችል ካልሆነ በቀር ለውድቀት የመንደርደሪያው ጅማሮ እንደሆነ ከትላንታችን መማር ተገቢ ነው ሲሉም ፓርቲዎቹ አሳስበዋል። መንግስት ገለልተኛ እንዲሆኑ የሚጠበቁ ተቋማትን ለስልጣን ማጽኛ ለአፈና መጠቀሙን በአስቸኳይ እንዲያቆም የጠየቁት መኢአድ፣ ኢህአፓ፣ እናት ፓርቲና አማራ ግዮናዊ ንቅናቄ የፖለቲካ ፓርቲ አመራሮች፣ ታዋቂ ግለሰቦችና ባለሀብቶች ላይ ያነጣጠሩ ፍረጃዎችና ጥቃቶች ሌላ የመተላለቅ መዘዝ ከማምጣታቸው በፊት በአስቸኳይ እንዲቆሙና ከለላ እንዲሰጣቸው፣ የኢትዮጵያ ሕዝብ ከሰላማዊ ታጋዮች ጎን በመቆም ጭቆናና ኢፍትሐዊነትን አምርሮ እንዲታገል፣ ዓለም አቀፉ ማህበረሰብ በመንግስት የበዛ ጭቆና ምክንያት በኢትዮጵያ ሰላማዊ ትግል ለአንዴና ለመጨረሻ ጊዜ ከማክተሙና ወታደራዊ አገዛዝ ከመስፈኑ በፊት ጥረቱን እንዲያጠናክር ሲሉ አሳስበዋል። በአፋር ካሉ ታጣቂዎች ጋር ያለውን ችግር በአፋጣኝ መፍታት ይገባል ሲሉ ሌተናል ጀነራል ታደሰ ወረደ አሳስበዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ በሰማዕታት ቀን ላይ ተገኝተው ባደረጉት ንግግር በአፋርና ደቡብ ትግራይ ካሉ ታጣቂዎች ጋር የተፈጠረውን ችግር በሰላማዊ መንገድ የመፍታት ፍላጎት እንዳላቸው ተናግረዋል። ችግሩን የመፍታት ብቸኛው አማራጭ ሰላማዊ መንገድ ነው ያሉ ሲሆን፣ በሁለቱም አካባቢዎች ካሉት የታጣቂ አመራሮች ጋር ተወያይቶ እልባት የማበጀት እቅድ እንዳለም አስታውቀዋል። ከዚህ ባሻገር ግን ሀሳብን በኃይል ለመጫን አሊያም የድርድር አቅምን ለማዳበር በሚል የሚፈጸም ሰላምን የሚያናጋ ተግባር ግን ሕዝብን ስጋት ውስጥ የሚከት ብሎም ክልሉን አደጋ ላይ የሚጥል በመሆኑ ጥንቃቄ መደረግ አለበት ሲሉ አስገንዝበዋል። በክልሉ ማንኛውም አይነት አመለካከት በሰላማዊ መንገድ የሚስተናገድበትን ሁኔታ በመፍጠር ረገድ ሁሉም ኃላፊነቱን እንዲወጣ ሲሉ ጥሪ ያቀረቡት የጊዜያዊ አስተዳደር ፕሬዝዳንቱ በክልሉ ከሰላምና ልማት ውጪ ምንም አይነት የጦርነት ፍላጎትም ሆነ እንቅስቃሴ እንደሌለ ተናግሯል። በአፋር የነፃ መሬት ኃይሎች በመባል የሚጠሩት ታጣቂ ኃይሎች ዋና አዛዥ ከሆኑት መካከል አንዱ የሆኑት ሌተናል ጀነራል ገብረ እግዚአብሔር በየነ ወይም ወዲያን ጥሩ ባለፈው ወር ከቢቢሲ ጋር ባደረጉት ቃለ ምልልስ ኃይላቸው የተደራጀ መሆኑን ጠቅሰው ቡድኑ በአራት ክፍለ ጦሮች መደራጀቱንና ዋና ዓላማቸውም በወታደራዊ ኃይል መፈንቅለ መንግስት ፈጽሟል ያሉትን ህወሓት ከስልጣን መጣል እንዲሁም በየትኛውም የፖለቲካ ድርጅት የማይመራ ገለልተኛ ወታደራዊ ኃይል መገንባት መሆኑን ተናግረው ነበር። ስማቸው እንዲገለጽ ያልፈለጉ የነፃ መሬት ታጣቂ ኃይል አንድ የግንባር አመራር ተቀናቃኙ ኃይል በውስጥ እንወያይ እያለ ነው፣ ነገር ግን ይህ ለመዘጋጀት ጊዜ መግዣ ስልት ነው። ወደ ትግራይ ይገባሉ ብለው አልጠበቁም ነበር። አሁን እንደገባን ግን እንደራደር እያሉን ነው በማለት ባለፈው ሳምንት ከትግራይ ኃይሎች ጋር የተፈጠረውን ግጭት አስመልክተው ለቢቢሲ መናገራቸውም ይታወቃል። የሳውዲ አረቢያ መንግስት በኢትዮጵያውያንና በሌሎች የውጭ ሀገራት ዜጎች ላይ በስፋት የሞት ቅጣት እየፈጸመ መሆኑ በሪፖርት ተመላከተ። የሀገሪቱ መንግስት ፍትሐዊ ባልሆነ የፍርድ ሂደት አግባብነት የሌላቸው የሞት ቅጣቶችን አጠናክራ መቀጠሏ አሳሳቢ ሆኗልም ተብሏል። የሳውዲ አረቢያ መንግስት ባለፉት 6 ወራት ውስጥ 180 ሰዎች ላይ የሞት ቅጣትን ተፈጻሚ ማድረጉን ዓለም አቀፉ የሰብአዊ መብቶች ተሟጋች ተቋሙ አምነስቲ ኢንተርናሽናል አስታውቋል። ተቋሙ እንደገለጸው የሳውዲ አረቢያ መንግስት በ10 ዓመታት ጊዜ ውስጥ 1816 ሰዎችን በሞት ቅጣት መግደሉን ከሀገሪቱ የዜና አገልግሎት የተገኘ መረጃ ያመለክታል ያለ ሲሆን ከዚህ ውስጥም ከሶስት ሰዎች አንዱ ቢያንስ ከአደንዛዥ እጽ ጋር ግንኙነት ባለው ወንጀል ሞት እንደተቀጣ ተገልጿል። ባለፈው አንድ ወር ጊዜ ውስጥ ደግሞ 46 ሰዎች በሞት የተቀጡ ሲሆን በሀገሪቱ መንግስት የሞት ቅጣት እየተፈጸመባቸው የሚገኙት አብዛኛዎቹ የውጭ ሀገራት ዜጎች ሲሆኑ በወንጀል ደረጃም የብዙሃኖቹ የአደንዛዥ እጽ ዝውውር ጋር የተያያዘ መሆኑ ተጠቁሟል። ለአብነትም ሪፖርቱ ያለፈውን አንድ ወር አሃዝ በመውሰድ በሞት ከተቀጡ 46 ሰዎች መካከል 37ቱ ከአደንዛዥ እጽ ጋር በተያያዘ ውንጀላ መሆኑን የገለጸ ሲሆን 34 ሰዎች የተለያዩ የውጭ ሀገራት ዜጎች መሆናቸውም ተመላክቷል። እነዚህ የውጭ ዜጎችም ከኢትዮጵያ፣ ከግብፅ፣ ከሶማሊያ፣ ከናይጄሪያ፣ ከጆርዳን፣ ከፓኪስታን እና ከሶሪያ መሆናቸውን የአምነስቲ ኢንተርናሽናል ሪፖርት አመልክቷል። የመብቶች ተሟጋቹ በዓለም አቀፍ ሕግጋቶች የአደንዛዥ እጽ ጋር የተያያዙ ጉዳዮች በሞት አያስቀጡም በማለት የሞገተ ሲሆን በጥቅሉም ሲታይ የሳውዲ አረቢያ በጭካኔ የተሞላና የማያባራ ሲል የገለጸውን የሞት ቅጣት ያውም አግባብነት በሌላቸውና ፍትሐዊ ባልሆኑ የፍርድ ሂደቶች የሚወሰን በመሆኑ በሰብአዊነት ላይ የሚፈጸም ጥቃትና የሰው ሕይወትን የሚያረክስ ተግባር ነው ሲል አውግዟል። ከፈረንጆቹ 2014 ጀምሮ ባሉት 10 ዓመታት ውስጥ 13 ኢትዮጵያውያን በሳውዲ አረቢያ ውስጥ በሞት እንደተቀጡ ያመለከተው ሪፖርቱ 155 የፓኪስታን ዜጎች፣ 66 የሶሪያ ዜጎች እንዲሁም የግብፅ፣ የመንና ሌሎችም ሀገራት በርካታ ዜጎች በሞት መቀጣታቸውን አውስቷል። አምነስቲ ኢንተርናሽናል እንዳስታወቀው በአሁኑ ሰዓትም ኢትዮጵያውያንን ጨምሮ የተለያዩ የውጭ ሀገራት ዜጎች የሆኑ 25 ሰዎች ሞት ተፈርዶባቸው ጉዳያቸውን እየተከታተለ ሲሆን በየትኛውም ሰዓት ሊገደሉ እንደሚችሉ ጠቁሟል። በዓለም አቀፉ መድረክ የሳውዲ አረቢያ አጋር የሆኑ መንግስታትና አካላት የሀገሪቱ መንግስት የሞት ቅጣትን ሙሉ በሙሉ እንዲያቆም እንዲሁም የሞት ቅጣትን ከህጋዊ እርምጃነት እንዲያወጣ ጫና ሊያደርጉበት ይገባል በማለት አምነስቲ ኢንተርናሽናል አሳስቧል። ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎቻችን እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እናስታውሳለን። መልካም ጊዜ እንመኛለን።